እንግዲህ የምናነሳው የኢትዮጵያ አየር መንገድ ወቅታዊ የስራ እንቅስቃሴን በተመለከተ ሰፊ ቆይታ እናደርጋለን። እንግዶቻችን በቅርቡ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ ሆነው የተሾሙት አቶ መስፍን ጣሰውና የዳይሬክተሮች ቦርድ ሰብሳቢ አቶ ግርማ ዋቄ ናቸው። አቶ መስፍን ማን ናቸው? የቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ባጋጠማቸው የጤና እክል ምክንያት በጊዜ በጡረታ ከተገለሉ በኋላ የአዲስ ዋና ስራ አስፈጻሚ ሹመት በምን መልኩ ተከናወነ? አብዛኞቹ ዓለም አቀፍ ስመገናና አየር መንገዶች የኮቪድ-19 ባስከተለው ተጽዕኖ ለኪሳራ በተዳረጉበት ወቅት የኢትዮጵያ አየር መንገድ ትርፋማ ሆኖ ቀጥሏል። አሁን ያለበት ወቅታዊ አቋምስ ምን ይመስላል? ቀጣይ ስትራቴጂውስ ምንድን ነው? በሚሉና ተያያዥ ጉዳዮች ላይ ከአቶ መስፍን ጣሰውና አቶ ግርማ ዋቄ ጋር እንወያያለን። እስከ 4 ሰዓት ድረስ አብራችሁን ሆናችሁ እንድታደምጡን ከወዲሁ በአክብሮት እንጋብዛችኋለን። ቃለ ኢየሱስ በቀልና ቤተልሔም ገረመው ፕሮግራሙን ይዘን ከእናንተ ጋር እንቆያለን።
ዛሬ ስቱዲዮአችን ታላላቅ እንግዶች ጋብዘን ሰዓቱን አክብረው እንደውም ቀደም ብለው ተገኝተዋል። እንግዶቻችን አቶ ግርማ ዋቄ የኢትዮጵያ አየር መንገድ የዳይሬክተሮች ቦርድ ሰብሳቢ፣ እንዲሁም አቶ መስፍን ጣሰው የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ ሆነው በቅርቡ የተሾሙት ናቸው። አቶ ግርማን ብዙ ማስታወቅ ያለብኝ አይመስለኝም። ከወጣትነታቸው ጀምረው የኢትዮጵያ አየር መንገድን ለረጅም ዓመታት ያገለገሉ ናቸው። በኋላም በዋና ስራ አስፈጻሚነት አየር መንገዱን መርተዋል። አጠቃላይ አቪዬሽን ኢንዱስትሪ ውስጥ ከ50 ዓመት በላይ የቆዩ አንጋፋ ባለሙያ እና የሀገር ባለውለታ ናቸው። ኢንጂነር መስፍን ጣሰው በቅርቡ በዋና ስራ አስፈጻሚነት ይሾሙ እንጂ አየር መንገዱን ለ38 ዓመት ያገለገሉ፣ በተለያዩ ኃላፊነቶች ከወጣትነታቸው ዘመን ጀምሮም ያገለገሉ ናቸው። ምናልባት የሚታወቁት በአየር መንገዱ ማህበረሰብ ውስጥ ነው እንጂ ከዛ ውጪ ባለው በሰፊው ማህበረሰብ ብዙም አይታወቁም። ግን በአየር መንገድ ውስጥ ያው 38 ዓመት ያገለገሉ አንጋፋ ባለሙያ ናቸው። ካላችሁ የተጣበበ ጊዜ ቆጥባችሁ ይህንን ቃለመጠይቅ ጥያቄ ሳቀርብላችሁም አቶ መስፍን ጣሰውም እንደሚታወቀው አስካ ኤርላይንን በዋና ስራ አስፈጻሚነት ሎሜ ቶጎ የሚገኘውን አየር መንገድ በመምራት ላይ ያሉ እንደው ገና አስረክበው የጨረሱም አይመስለኝም እና ለአጭር እንትን መጥተው ይህን ጥሪ ተቀብለው ነው የመጡት። ጋሽ ግርማም እግዚአብሔር ያክብርልኝ። በቦርድ ዋና ስራ ሰብሳቢነት ብቻ ሳይሆን ሌሎችም የሚሰሯቸው ስራዎች አሉ የተለያዩ አፍሪካ ሀገራትና ሁለታችሁም ከተጣበበ ሰዓታችሁ ይህን ቃለ መጠይቅ ለመስጠት አክብራችሁን እዚህ ስቱዲዮ ድረስ ስለመጣችሁ በአድማጮች ስም ከልብ አመሰግናለሁ። እንግዲህ ወደ ውይይታችን ስንገባ እንግዲህ አቶ ተወልደ ገብረ ማርያም የቀድሞ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ የነበሩት በጤና በገጠማቸው የጤና ችግር ምክንያት ቀደም ብለው በጡረታ ራሳቸውን አግልለዋል። ያንን ተከትሎ ደግሞ አቶ መስፍን ጣሰው ዋና ስራ አስፈጻሚ ተደርገው ተሹመዋል። በዚህን ጊዜ እንግዲህ እንደሚታወቀው የኢትዮጵያ ሕዝብ የአየር መንገዱ ማህበረሰብ ብቻ ሳይሆን ሰፊው የኢትዮጵያ ሕዝብ አየር መንገዱን እንደ ራሱ ንብረት ነው የሚያየውና አቶ መስፍን ሲሾሙ አቶ መስፍን ማን ናቸው? አቶ መስፍን ጣሰው ማን ናቸው? የሚል ጥያቄ በህብረተሰቡ ዘንድ ሲንሸራሸር ነበር። እኔም በስልክ፣ በ text message፣ በኢሜይል እንዲሁም በተለያዩ ማህበራዊ ሚዲያዎች ላይ ጥያቄዎች ነበሩና አቶ መስፍን ጣሰው እድሉን ልስጦትና ራስዎን ያስተዋውቁ። አቶ መስፍን ጣሰው ማን ናቸው? የት ተማሩ? እንዴት ወደ አየር መንገድ ገቡ? የሚለውን እስቲ አቶ መስፍን ከራስዎት አንደበት ህዝቡ ይስማ።
እሺ ቃለ ኢየሱስ፣ ይህን እድል ስለሰጠኸኝ አመሰግናለሁ። ስለ ራሴ ምን ያህል መናገር እንደሚገባኝ አላውቅም፣ ግን አጠር አድርጌ ልግለጽ። እኔ ተወልጄ ያደግኩት በደብረ ማርቆስ ከተማ ነው። እስከ 12ኛ ክፍል የተማርኩትም በዚያው ነው። ከዛ በኋላ በአዲስ አበባ ዩኒቨርሲቲ በ Faculty of Technology ገብቼ በ electrical ምህንድስና የ bachelor ም ዲግሪ ካገኘሁ በኋላ በኢትዮጵያ አየር መንገድ በጥገና እና ምህንድስና መምሪያ ውስጥ በተባባሪ መሐንዲስነት ተቀጥሬ በተለያየ ደረጃ በዚያው መምሪያ ውስጥ ለ12 ዓመታት ካገለገልኩ በኋላ ወደ የኢትዮጵያ አየር መንገድ የ information technology መምሪያ ውስጥ ሄጄ በ chief information officer ነት ለ6 ዓመታት አገልግያለሁ። ከዚያ በኋላም ወደ ጥገና ማዕከሉ ተመልሼ የጥገናና ምህንድስና ማዕከሉ vice president ሆኜ ለ4 ዓመታት ካገለገልኩ በኋላ የድርጅቱ chief operating officer በመሆን ለዋና ስራ አስፈጻሚው ሪፖርት እያደረግኩ ለ11 ዓመታት አገልግያለሁ። ባለፈው ዓመት ወደ ሎሜ ቶጎ አስካይ ኤርላይንስ የሚባል አየር መንገድ በዋና ስራ አስፈጻሚነት እንድመራ ተመድቤ ይህንን የመጨረሻውን አንዱን ዓመት እዚያ ሳገለግል ቆይቻለሁ። ከዚያ ነው አሁን ተጠርቼ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ የሆንኩት። እንግዲህ በአጠቃላይ ሲታይ በኢትዮጵያ አየር መንገድ ውስጥ 37 ዓመታት አገልግያለሁ። በአቪዬሽን ኢንዱስትሪው 38 ዓመት ማለት ነው። ህይወቴ በሙሉ በዚሁ ነው ያሳለፍኩት።
በጣም ጥሩ። እንግዲህ አቶ መስፍን ጣሰው እኔም ለረጅም ጊዜ አውቆታለሁ። ምናልባት አስራ ምናምን ዓመት አየር መንገድ ውስጥ በተለያየ ቦታ ላይ ሲሰሩ ብዙ ጊዜ ወደ ሚዲያ አይወጡም ወይም ሚዲያ ላይ ቀርበው አይናገሩም እንጂ አየር መንገድ ውስጥ በታታሪነት ሰራተኛው የሚያነሳውት ሰው ናቸው። እንደውም ምን ሰምቻለሁ፣ በትምህርት በልጅነትም ከአንደኛ እስከ 12ኛ ክፍል ሲማር አንደኛ አንደኛ፣ ከሁለተኛ በታችም ወጥቶ አያውቅም። እንደውም በ chief operating officer ነት በተሾሙ ጊዜ አንድ ሰውም ብሎኛል፣ ዩኒቨርሲቲም ሲጨርስ እኮ ሜዳሊያውንም ዋንጫውንም ይዞ የተመረቀ ሰው ነው ብሎኛል። ይሄ ነገር ትክክል ነው?
አዎ፣ ትክክል ነው። እኔ ከልጅነቴ ጀምሬ ትምህርት እወዳለሁ። እስከ አንደኛ ደረጃ ውስጥ እያለሁ እንኳን ውጤቴ አማካይ ነበረ። Junior ወይም መለስተኛ ሁለተኛ ደረጃ ስገባ ጀምሮ በትምህርቴ ጥሩ ውጤት ማምጣት ጀምሬያለሁ። ያን ጊዜ ጀምሮ ከፍተኛ የትምህርት ፍላጎት አድሮብኛል እና ከዚያ ጊዜ ጀምሮ ጥሩ ውጤቶች አመጣለሁ። እንደ ዋና ዋናዎችን ልጥቀስልህ። ስምንተኛ ክፍል 800 ተማሪዎች ሚኒስትሪ፣ ያኔ ስምንተኛ ክፍል ሚኒስትሪ ነበር፣ ተፈትነን average 100 ከ100 በማምጣት ከሁሉ አንደኛ ወጥቻለሁ። ሁለተኛ ደረጃ SLC የሚባለው የኢትዮጵያ ሁለተኛ ደረጃ መልቀቂያ ፈተና ላይ በሱም ተፈትኜ፣ ያኔ አስቸጋሪ ጊዜ ነው፣ የደርግ ወቅት ነው፣ ጦርነት ኢህአፓ ምን ያለበት ወቅት ነው። ያኔም ከትምህርት ቤቱ 7 A በማግኘት 4 ከ4 አግኝቻለሁ እና በትምህርት ቤቱ የመጀመሪያ ነበር። ዩኒቨርሲቲም ከገባሁ በኋላ በ electrical engineering 4 ዓመት ተኩል ነበር ያኔ ጨርሼ፣ መጨረሻ የ Faculty of Technology የአመቱ ልዩ ውጤት ያመጣ ተብዬ በጊዜው ከኢትዮጵያው ፕሬዝዳንት መንግስቱ ኃይለማርያም፣ ፕሬዝዳንት መንግስቱ ኃይለማርያም እጅ የወርቅ ሜዳሊያ ተቀብያለሁ። እና ትምህርት እወዳለሁ፣ በጣም እወድ ነበረ። አሁንም ለጎበዝ ተማሪዎች ያለኝ ፍቅር ከፍተኛ ነው። ልጆቼንም እንደዚያው እንዲበረቱ ሁልጊዜ ማበረታታው።
አራት ልጆች ነው ያሉት?
አራት ልጆች አሉኝ።
በጣም ጥሩ። ሌላ አንድ የሰማሁት በ2000 እንደ አውሮፓውያን አቆጣጠር ይሄ Y2K የሚባለው የኮምፒውተር ቀውስ ሊፈጠር ነው ተብሎ ዓለም በተሸበረበት ጊዜ ኢትዮጵያ ውስጥ አንድ የተቋቋመ ኮሚቴ እዚህ ላይ የሚሰራ፣ እሱ ውስጥም ተሳታፊ ነበረ እሱ ውስጥ አስተዋጽኦ አድርጓል የሚል ነገር ሰምቻለሁ። ትክክለኛ መረጃ ነው?
እንደ አጋጣሚ ሆኖ በአውሮፓውያን 2000 ዓመት ጊዜ እኔ በኢትዮጵያ አየር መንገድ የ information technology መምሪያ ኃላፊ ነበርኩ፣ CIO። እና ያኔ ዓለም በጣም ተጨንቆ ነበር። ብዙ በኮምፒውተር የሚሰሩ አሰራሮች ያሏቸው ድርጅቶች ተጋላጭ ናቸው። አንዳንዴ እንዲያውም አሰራራቸው ሙሉ በሙሉ ችግር ውስጥ ሊወድቅ ይችላል የሚል ስጋት ነበር። ኢትዮጵያ አየር መንገድ ውስጥም ይህንኑ በከፍተኛ ጥንቃቄ ተከታትለን የውስጣችንንም ዝግጁ እንድንሆን፣ ኦፕሬሽኑ እንዳይስተጓጎል በማለት ጥንቃቄዎች አድርገናል። ብሔራዊ ኮሚቴም ነበር፣ እዚያ ውስጥም ተሳታፊ ነበር እና እዚያም ተሳትፌያለሁ። ግን በዋነኛነት የኢትዮጵያ አየር መንገድን ለዚያ ችግር ተጋላጭ እንዳይሆን ሰርቻለሁ። እና በሚገርም ሁኔታ ያ በጣም የተፈራው ነገር አንዳችም የሚታይ ችግር ሳያጋጥመን ኢትዮጵያ አየር መንገድ አልፎታል። በሀገራችንም ውስጥ ይህን ያህል የጎላ ችግር አልታየም።
በጣም ጥሩ። አቶ ግርማ፣ ወደ እርስዎ ልመለስና እንግዲህ እንደሚታወቀው በቅርቡ የቦርድ የዳይሬክተሮች ቦርድ፣ የኢትዮጵያ አየር መንገድ የዳይሬክተሮች ቦርድ ለውጥ ተደርጓል። እርስዎም በዋና ሰብሳቢነት ተሹመዋል። በቀጣይ ደግሞ አቶ ተወልደን እንዲተኩ አቶ መስፍን ጣሰው የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ ሆነው ተሾመዋል። ይህ ሽግግር እንዴት ነው የተካሄደው?
የኢትዮጵያ አየር መንገድ ባህል አለው። ባህሉም ሁልጊዜ ለማንኛውም ቦታ ሁለት፣ ሶስት፣ አራት ሰው ያዘጋጃል። በ training ም ይሁን በስራ ላይም በመገኘት ልምድ እንዲወስድ ይደረጋል እና ለእያንዳንዱ ቦታ ሶስት አራት ሰው ያዘጋጃል። ይሄ ለብዙ ጊዜ አሜሪካኖቹ ከነበሩበት ጊዜ ጀምሮ የኢትዮጵያ አየር መንገድ ባህል ነበር። ያ ባህል ቀጥሎ ዛሬም ዋና ስራ መሪው በእንትን በሚልበት ጊዜ ከስሩ ሰዎች ይኖራሉ። አሁን በርከት ያሉ አራት አምስት ሰዎች ለአቶ ተወልደ ሪፖርት ሲያደርጉ የነበሩ፣ እየተዘጋጁ ያሉ ሰዎች ነበሩና ከነዛ ውስጥ ቀዳሚና የተሻለ ቦታ አለው ብለን ያመንበትን አቶ መስፍንን ለመምረጥ እድል አግኝተናል። ብዙም አልተቸገርንም። ምክንያቱም አየር መንገዱ ሁልጊዜ ሰው እያዘጋጀ ስለሚቆይ continuity ም guarantee ለማድረግ ያለን እድል ያ ብቻ ስለሆነ፣ ምክንያቱም የማያውቅ ሰው ከውጭ መጥቶ ልስራ ቢል የሚያስቸግሩ ብዙ ነገሮች ስላሉ፣ በውስጡ ያደጉ ሰዎች በሚኖሩበት ጊዜ ግን የውስጥ ችግሩንም ስለሚያውቁ ሊያጠናክሩት ስለሚችሉ የተዘጋጁ ሰዎችም ስለነበሩ ማን ከማን ይሻላል ብለን የመምረጥ እንጂ የሰው ችግር አልነበረውም። እና በዛ ምርጫ ላይ አቶ መስፍን የተሻለ የተዘጋጁ ናቸው ብለን ስላመንን አቶ መስፍንን መርጠን ቦርዱ ተስማምቶ አቶ መስፍን ቦታውን ተቀብለውታል።
የኢትዮጵያ አየር መንገድ መቼም በትምህርትና ስልጠና እንደሚያምን የአቪዬሽን አካዳሚውን ያየ፣ ታሪኩን ለማየት የሞከረ በቀላሉ መረዳት የሚችለው ነው። ዛሬ ከአፍሪካ ትልቁ የአቪዬሽን አካዳሚ 150 ሚሊዮን ዶላር በላይ ወጪ ተደርጎበት ዘመናዊ የአቪዬሽን አካዳሚ አሁን ወደ ዩኒቨርሲቲ፣ ወደ አቪዬሽን ዩኒቨርሲቲ በመሸጋገር ላይ ያለ ተቋም የረጅም ዓመት ዕድሜ ያለው አለ። እኔ ብዙ ዓለም አቀፍ የአቪዬሽን ስብሰባዎች ላይ ተካፍያለሁኝ። የአፍሪካ ውስጥም የተካሄዱ ብዙ ስብሰባዎች እና እዛ ላይ ስለ ኢትዮጵያ አየር መንገድ ሲነሳ አንድ የምሰማው በተለይ የአፍሪካ አየር መንገዶች ህብረት ይሄ አፍራ ስብሰባ ላይ ብዙ ጊዜ ስለ ኢትዮጵያ አየር መንገድ ይነሳል። የኢትዮጵያ አየር መንገድ ውጤታማ የሆነው በሁለት ነገር ነው እያሉ ሰዎች ሲናገሩ ሰማለሁ። አንደኛው ይሄ የመተካካት ልምዳቸው፣ አየር መንገድ ውስጥ ከልጅነት ከወጣትነታቸው ጀምሮ ያደጉ ሰዎች ናቸው ተተካክተው ኃላፊ አቶ ግርማ ሲለቁ አቶ ተወልደን የተተካው እያሉ ያነሳሉ። ሁለተኛው ደግሞ የመንግስት ጣልቃ ገብነት በአየር መንገዱ ላይ የለም ወይም የተወሰነ ሊኖር ይችላል። ግን መንግስት፣ የኢትዮጵያ መንግስት ብዙም አየር መንገድ ውስጥ ገብቶ interfere ወይም በጣልቃ አይገባም በዕለት ተዕለት የ management ስራዎች ላይ። ይህ ነገር ቀጥሏል። አሁንም ይሄ ነገር ትክክል ነው?
እኔ እንግዲህ ከ50 ዓመት በላይ ከአየር መንገዱ ጋር ግንኙነት አለኝ። ይበልጡን ጊዜ እዛው በመስራት። የኢትዮጵያ አየር መንገድ በርከት ያሉ መንግስታት አሳልፈዋል። የተቋቋመው በግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት ነው። እሳቸው እንደ ልጅ እንደ አንድ አይን ተመልክተው ሲንከባከቡት ኖረው እንዲቋቋምም በደንብም እንዲቋቋም ብዙ ሙከራ አድርገው ተሳክቶላቸው ጥሩ አየር መንገድ አቋቁመዋል። ከዛ በኋላ የጃንሆይ መንግስት ወርዶ ደርግ በሚመጣበት ጊዜ የደርግ መንግስት ለኢትዮጵያ የኢትዮጵያ አየር መንገድ ምን ያስፈልጋታል የሚል፣ እንዳውም ይሄ የኢምፔሪያሊስት አሽከሮች ናቸው የሚል ስሜት ነበረ።
አሜሪካኖች ስለመሰረቱት
አሜሪካኖች ስለመሰረቱት የቅንጦት ነው፣ የመኳንንቱና የመሳፍንቱ ነው እንጂ ለኢትዮጵያ ምን ይጠቅማል የሚል misunderstanding ነበራቸው። ግን ትልቅነቱ የኢትዮጵያ መንግስት ቶሎ ይማራሉ። ትንሽ ጊዜ ስልጣን ላይ ከቆዩ በኋላ የኢትዮጵያ አየር መንገድን ጥቅም ለሀገሪቷ ምን እንደምታበረክት እየተረዱት ሄዱና መጨረሻ እንዳውም ኢትዮጵያ አየር መንገድ ወይንም ሞት ወደሚለው ነው የሄዱትና አየር መንገዱን ወደ መደገፍ፣ ብዙ ሰዎች የራሻ አይሮፕላን ካልገዛችሁ እኛ ግንኙነታችን ከራሻ ነው ሲሉ መጨረሻ ላይ ነገሩን ተመልክተው management ኡም ጠንክሮ በማስረዳቱ ከዛ ድነን አየር መንገዱ ሊቀጥል ችሏል። ከዛ ቀጥሎ ኢህአዴግን በወሰደበት ጊዜ እነሱም እንደዚሁ ሲመጡ በኢትዮጵያ አየር መንገድ ላይ ጥሩ አመለካከት አልነበራቸውም። እንዲያውም ከ air force ኡ ያላነሰ የወጋን ድርጅት ነው የሚልም ስሜት ነበራቸው።
ጥላቻ ነበራቸው።
ጥላቻ ነበራቸው። ግን በዛም ምክንያት management ኡን አስወጥተው በራስ የእኛን ዓላማ ያምናሉ በሚሉ ተክተውም ነበር።
እርሱም አኩርፎ የሄዱት የዛን ጊዜ ነው።
እኔ አኩርፌ አልሄድኩም። ለስራ እንዳልተመቸኝና ማላምንበትን ነገር አልሰራም ብዬ
የአየር መንገዱ አይጠቅምም፣ ለሀገር አይጠቅምም ብለው ስለተቃወሙ ማለት ነው።
ስለተቃወምኩ እንግዳው ይህንን ከተቃወምክ ከእኛ ጋር ልሰራ አትችልም አሉኝ። ለቅቄ ሄድኩ። በኋላ ነገሩን ሲያዩት የአየር መንገዱን ሁኔታ ሲረዱ እነሱም ቶሎ አረሙና አየር መንገዱን ከልባቸው ደግፈው እስከ መጨረሻ ድረስ አብረው ቆዩ። የአየር መንገዱንም ባህል ሳይረብሹት ቆዩ። ከዛ ደግሞ አሁን
ከለውጥ ወዲህ
ከለውጡም ወዲህ የተሸጋገረ ነገር ስላለ መንግስት የኢትዮጵያ አየር መንገድን ከመደገፍ በስተቀር ውስጡ ገብቶ የመረበሽ ዓላማ የለውም። ይሄ በአፍሪካ ውስጥ ያልተለመደ ነገር ነው። South African Airways የዛሬ 14 15 ዓመት የኢትዮጵያ አየር መንገድን እጥፍ ይሆኑ ነበር። በትልቅነትም በአትራፊነትም በምንም። በመንግስት የፈለጉትን ሰው እየወሰዱ እዛ በመሾም፣ አየር መንገዱ ውስጥ እንደፈለጉት ትዕዛዝ በማዘዝ management ኡም መንግስትን መቋቋም ምንም አይነት ዓላማ ስላልነበረው ዝም ብሎ ስለታዘዘ ትልቁ አየር መንገድ ወደቀ። ሌላም ሀገር ይሄው ነው። የመንግስት የፈለጉትን ሰው በየቦታው ማስገባት፣ ይህን አይሮፕላን ግዛ፣ እዚህ ሀገር ብረር፣ ያዋጣ አያዋጣ ሳያውቁ በትዕዛዝ የማሰራት ስሜት አለ። ኢትዮጵያ ውስጥ በዚህ በኩል በጣም ታድለናል። መንግስታት በስህተት እንኳን ቢጀምሩ ታርመው የኢትዮጵያ አየር መንገድን በነጻነት እንዲሰራ ያንን የ profession ኑን አክብሮ ስለተቀበሉት ከሌላ የተለየበት አንዱ እሱ ነው። ሌላው ሰራተኛው በአየር መንገዱ ያድጋል። አየር መንገዱ ሰራተኛውን በትምህርትም በስራ ልምምድም ያጠናክራል። ሰራተኛውም አየር መንገዴ ብሎ ያምናል። ብዙ ቦታ ያ ስሜት የለም። በዚህ ምክንያት ባይመቸው እንኳን ለአየር መንገዱ ቅድሚያ ስለሚሰጥ አየር መንገዱ እየጠነከረ የመጣው በዚህ ነው እና አሁንም ያ እየቀጠለ ያለ ነገር ስለሆነ ያ እስካልተበላሸ ድረስ የኢትዮጵያ አየር መንገድ የእድገት እንትኑ ጥሩ ነው።
በጣም ጥሩ። አቶ መስፍን ጣሰው፣ ወደ እርስዎ ደግሞ ልመለስና ባለፉት 2 ዓመታት ይህ የኮቪድ-19 ወረርሽኝ ከመጣ በኋላ ያን ተከትሎ የጉዞ ክልከላዎች፣ አጠቃላይ የዓለም አቀፍ የአየር ትራንስፖርት ኢንዱስትሪው ትልቅ አደጋ ተደቅኖበት ችግር ውስጥ ገብቶ ስመ ገናና የሆኑ ትልልቅ አየር መንገዶች ሁሉ ኪሳራ ውስጥ ገብተው በረራቸውን አቁመው ከመንግስት ድጎማና ዳረጎት በተለያየ መልኩ በብድርም በስጦታም እየተደረገላቸው እነ ሉፍታንዛ ሳይቀሩ እነ ቨርጂን አትላንቲክ ሳይቀሩ ብዙ ስመ ገናና አየር መንገዶች ችግር ውስጥ በገቡበት ወቅት የኢትዮጵያ አየር መንገድ ይህንን የፈተና ወቅት ይከስራል ተብሎ ሲጠበቅ አትራፊነቱን አስቀጥሎ እንደውም ብዙ አየር መንገዶች ሰራተኞቻቸውን ሲቀንሱና ደሞዝም ደግሞ ሲቀንሱ የተቀሩትንም የኢትዮጵያ አየር መንገድ ግን በሚገርም ሁኔታ ለሰራተኞቹም ሁሉ ደሞዝ የጨመረበት አጋጣሚ ነበረ በዚህ ከባድ ጊዜና አየር መንገዱ ይሄን እነኚህ ግዙፍ የሚባሉ ስመ ገናና አየር መንገዶች መቋቋም ያቃታቸውን ችግር እንዴት አድርጎ ነው ሊቋቋምና ትርፋማነቱን ሊያስቀጥል የቻለው?
እንግዲህ በመጋቢት 2012 ኮቪድ-19 በሽታ በዓለም አቀፍ ደረጃ ወረርሽኝ ሲሆን አንተ እንዳልከው ብዙ ሀገሮች ድንበራቸውን ዘጉ። በዚህ ምክንያት አየር መንገዶች በረራ አቆሙ። አብዛኛዎቹ ማለት ይቻላል በረራ አቁመው ችግር ውስጥ ነው የገቡት። የኢትዮጵያ አየር መንገድ ግን በጊዜው ማኔጅመንቱ ፈጣን እና ብልህነት የተሞላበት እርምጃ ነው የወሰደው። አንዱ ትልቁ ጥንካሬው የአየር መንገዱ ማኔጅመንቱ ሁልጊዜ ችግር ሲያጋጥም ቶሎ ብሎ መፍትሄ ያፈላልጋል። በዚህ ጊዜ እኔም እዚህ ነበርኩ። ምንድን ነው ያደረግነው? ለበሽታውን ለመከላከል እና ለሕክምና የሚያስፈልጉ እቃዎች ከቻይና ወደ መላው ዓለም በብዛት ይጓዙ ነበር። ስለዚህ ትኩረታችንን ቶሎ አልንና ከመንገደኛው ይልቅ ወደ ጭነት አተኮርን። በጊዜ የነበሩን አውሮፕላኖች የጭነት አውሮፕላን 12 ብቻ ነበሩ። ከ100 በላይ የሚሆኑት የመንገደኛ ናቸው። የመንገደኛው አገልግሎት ሲስተጓጎል ሁለት ነገሮች ላይ አተኮርን። አንድ፣ የመንገደኛ አውሮፕላኖችንም ለጭነት አገልግሎት እንዲመቹ አድርገን በማድረግ በርከት ያሉትን በጭነት እንዲሰማሩ አደረግን። ወዲያው ነው ያደረግነው። ማንም አየር መንገድ ይሄን አላሰበውም። በዚያ መንገድ ገቢያችን ከመንገደኛ ገቢ ይልቅ የበለጠ ወደ ጭነት ገቢ እንዲዛወር አረግን። ማኔጅመንቱ ያኔ የወሰደው እርምጃ በጣም የሚገርም ነው። ወደኋላ ሄደን ስናስበው ለራሳችንም የሚገርም ነው። እስካሁን ድረስም ብዙ ሰው የሚያደንቀው ነው። ሁለተኛ፣ ሰራተኛውም በጊዜው አብሮ ከማኔጅመንቱ ጋር አብሮ ነው የተሰለፈው። የኢትዮጵያ አየር መንገድ ሌላው ጠንካራ ጎኑ በችግር ጊዜ የስራ አመራር፣ ሰራተኛ የሚል ነገር የለም። እጅ ለእጅ ተያይዞ ድርጅቱን ከችግር ለማውጣት የማይታመኑ ስራዎች ነው የሚሰራውና ያንን አደረግን። እውነት ነው፣ ሰራተኛ አልቀነስንም፣ አውሮፕላን ወደ አከራዮች አልመለስንም፣ ሌሎች እንደሚያደርጉት። አንዱ ይሄ ነበረ ገቢያችንን ለማሻሻል የተጠቀምነው። ሁለተኛ፣ በሽታው ስርጭት ወዲያው እንደመጣ ብዙ ሰዎች ከሀገራቸው ውጭ የሚኖሩ በየሀገሩ እየሄዱ የሚሰሩ ሰዎች ነበሩ። እነሱ ወደ ሀገራቸው ይመለሱ ስለነበር charter ይባላል። የ charter operation በርከት አድርገን ሰራን። በዚያም መጠነኛ ገንዘብ አገኘን። ስለዚህ በአመቱ ልክ በሰኔ ላይ ነው ሂሳብ የምንዘጋው። የዚያች 3 ወር ተኩል impact በእርግጥ ብዙ ገቢ አንሰናል፣ አጠናል። ግን ቀደም ብለን በሰራነው በ9 ወሩ ትርፍ ሲታሰብ በአመቱ ትርፋማ አድርገን ነው አመቱን የጨረስነው። በሚቀጥለውም በ2013 ዓመተ ምህረትም ያንኑ አጠናክረን በመቀጠላችን አመቱን እንዲያውም በጥሩ ትርፍ ነው የጨረስነው። ስለዚህ ዋናው ነገር ጭነት ላይ በማተኮራችን እና የመንገደኛ አውሮፕላኖችንም ለጭነት በመጠቀማችን ድርጅቱ ከኪሳራነት ወጥቶ አትራፊ ሆኖ ባልተለመደ ሁኔታ በዓለም አቀፍ ሁኔታ በዓለም ላይ ሳይከስሩ ቀሩ ከተባሉት ሶስት አየር መንገዶች አንዱ የኢትዮጵያ አየር መንገድ ሆኖ ጨረስነው። አሁን ዓለም ከኮቪድ-19 ወረርሽኝ ተጽዕኖ በተወሰነ ደረጃ እየተሻሻለ መጥቷል። እኛም ብንሆን recovery ወይም የመሻሻል ሁኔታ አለ። ከኮቪድ በፊት የነበረው ኦፕሬሽናችን አልደረስንም። አሁንም ቢሆን ኦፕሬሽኑ 70% አካባቢ ነው። 75% ከኮቪድ በፊት ከነበረው። የመንገደኛ ቁጥራችን 60% አካባቢ ነው። ግን እየተሻሻለ እየመጣ ነው። ጭነት ላይ ግን አሁንም አተኩረን እየሰራን ስለሆነ አሁንም ቢሆን ድርጅቱ ትርፋማ ደረጃ ላይ ነው ያለው።
አዎ፣ እሱን ነው አንድ ልጠይቆትም የነበረው አቶ መስፍን፣ አቶ ግርማም ተጋግዛችሁ ትመልሱልኛላችሁ። አሁን የኢትዮጵያ አየር መንገድ ያለበት ቁመና በፋይናንስ አፈጻጸሙ፣ balance sheet ኡ፣ የሂሳብ መዝገቡ ምን ይመስላል? እንደው ሚስጥሩን ንገሩኝ ማለቴ ሳይሆን እንደው በአጠቃላይ ህዝቡም እንዲረዳው አድማጮችም እንዲረዱ አየር መንገዱ ያለበት የፋይናንስ የሂሳብ መዝገቡ ምን ይመስላል? ከፍተኛ ዕዳ እንዳለበት ሲነገር ይሰማልና እንደው ያለው የሂሳብ መዝገቡ ሁኔታ አየር መንገዱ ያለበት ምን ይመስላል?
አየር መንገዱ ያለበት ሁኔታ ጥሩ ነው። ጥሩነቱ በተለይም የሚገርመው በዚህ በከባድ ጊዜ መሆኑ ነው። በቂ ገንዘብ አለው ኦፕሬሽኑን ለማካሄድ የሚያስችል። ወደ ኮቪድ ከመጀመሩ በፊት ወደ ነበረበት ኦፕሬሽን በሚመለስበት ጊዜ ያለአንዳች ችግር ገብቶ ሲያበቃ አይሮፕላኖቹም አንድም የተወሰደበት የለም። አይሮፕላኖቹ በሙሉ አሉ። ሰውም በሙሉ አለ። በቀጥታ ተመልሶ ሲያበቃ ለመስራት የሚችልበት ደረጃ ላይ ነው ያለው። አንድም የተስተጓጎለ ነገር የለም። ቢሮ የተዘጋ ቢሮ የለም። ስለዚህ ሁኔታዎቹ በሚለወጡበት ጊዜ በቀጥታ በፊት እንደነበረው ለመስራት የሚችልበት ሁኔታ በጣም ጥቂት አየር መንገዶች ናቸው እዚህ ደረጃ ላይ ያሉት። በዛ በኩል አየር መንገዱ በጣም ጥሩ ሁኔታ ላይ ነው ያለው። የአይሮፕላኖችም ዕዳ ያልተከፈለ የለም፣ በሙሉ እየተከፈለ ነው። ያሉትን አይሮፕላኖች ብቻ መክፈል ሳይሆን የታዘዙ አይሮፕላኖችንም በጊዜያቸው ለመቀበል የሚያስችል አቅም አለው። ስለዚህ አየር መንገዱ ያለበት ሁኔታ በጣም በጣም ጥሩ ነው። መጠናከር ያለባቸው ነገሮች ይኖራሉ። እንደ ማንም ድርጅት የውስጥ ስራ ይኖራል። በስተቀር ግን አየር መንገዱ ከአደጋ ውጭ ነው ያለው።
አቶ መስፍን የሚጨምሩት አለ እዚህ ላይ ካለ?
ይኸው ነው፣ አቶ ግርማ እንዳሉት ነው። አየር መንገዱ ምንም የሚያሰጋ ነገር የለውም። ቀደም ሲል ያዘዝናቸው አውሮፕላኖችን ከአምራቾች ጋር እየተነጋገርን እየተረከብን ነው ያለነው። እዳችንንም ሙሉ በሙሉ እየከፈልን ነው። ኦፕሬሽኑን ለማካሄድ የ cash የጥሬ ገንዘብም እጥረትም ብዙ የለንም እና በጥሩ ቁመና ላይ ነው ያለነው። ቅድም እንዳልኩት የበረራው ብዛት still የምንፈልገው ደረጃ ላይ አይደለንም። በዚህም ምክንያት ያ በራዕይ 2035 ያሰብነውን ያህል ገቢ እያገኘን አይደለም። ግን ከጤንነት አኳያ በጥሩ ሁኔታ ላይ ነው ያለው።
ይህ ቀላል ነገር አይደለም። እንግዲህ ዓለም በዚህ ዓለም አቀፍ የአየር ትራንስፖርት ኢንዱስትሪ በኮቪድ-19 ወረርሽኝ በተጎዳበት ወቅት አጠቃላይ ለአየር መንገዶች ወደ 264 ቢሊዮን ዶላር ድጎማ እንደተደረገ ተመልክተናል። እነኚህ ሀብታም የሚባሉት ወይም ግዙፍ የአሜሪካ አየር መንገዶች ሳይቀር እነ ዩናይትድ፣ ዴልታ ሁሉ በመጀመሪያ ዙር ብቻ ከ5 ቢሊዮን ዶላር በላይ ድጎማ ተደርጎላቸዋል ለአሜሪካ አየር መንገዶች ብቻ። ይህ ቀላል ነገር አይደለም። የኢትዮጵያ አየር መንገድ ምንም አይነት ብድርም ሆነ ድጎማ ከኢትዮጵያ መንግስት ሳይወስድ ነው ይህንን ማድረግ የቻለው። ብዙ አየር መንገዶች ደግሞ እንዳላችሁት እናንተ አይሮፕላኖቻችሁን ያዘዛችሁትን ቀደም ብላችሁ በፕሮግራሙ መሰረት እየወሰዳችሁ ነው ያላችሁት። ግን ብዙ አገር ያየነው ከቦይንግና ኤርባስ፣ ቦምባርዲየር አውሮፕላን ቀደም ብለው ያዘዙ አየር መንገዶች ከመውሰድ ተቆጥበዋል። አውሮፕላኖቻቸውን ራሱ መረከብ አልቻሉም እና ይህ ትልቅ ስኬት ይመስለኛል። የሚቀጥለው ጥያቄ የራዕይ 2035ን ይመለከታል። እንግዲህ እንደሚታወቀው ቀደም ሲል መጀመሪያ የኢትዮጵያ አየር መንገድን ወደ እድገት ጎዳና የወሰደው Vision 2010፣ 210 ብላችሁ፣ 2010 ብላችሁ አቶ ግርማ እርስዎ በነበሩ ጊዜ የተሰራው፣ እንዲሁም ከ Ernst and Young ጋር በመተባበር ጥናት አድርጋችሁ ከውጭ consultant ጋር ያዘጋጃችሁት ነው አየር መንገዱን ወደ እድገት ጎዳና የወሰደው። ከዛ በኋላ ደግሞ ራዕይ 2025 አየር መንገዱን በፈጣን እድገት ያስኬደው ነው። ያንን ደግሞ ከልሳችሁ ራዕይ 2035 የሚል ቀርጻችሁ ወደ ትግበራ እንደገባችሁ ነው ማውቀውና ይህ 2035፣ ራዕይ 2035 ያላችሁት የእድገት መርሃ ግብር አየር መንገዱን ወዴት የሚወስድ ነው? ምን ይመስላል? እንደው ጠቅለል አድርጋችሁ፣ ዝርዝሩ ብዙ ቢሆንም ግን እንደው ጠቅለል አድርጋችሁ ትነግሩኝ።
2035 እንግዲህ አቶ መስፍን ያንን vision ከገነቡ ሰዎች አንዱ ስለሆነ አስፋፍቶ እሱ ቢያስረዳ ጥሩ ነው። 2035 እርግጥ ትንሽ ለውጥ ይኖረዋል። ምክንያቱም ይሄ ኮቪድ አንዳንድ ነገሮችን ለውጦታል። ግን አቅጣጫው አይለወጥም። አንዳንድ ቁጥሮች ሊቀያየሩ ይችላሉ እንጂ አቅጣጫው አይቀየርም። ይሄ Vision 2035 በሚወጣበት ጊዜ የኢትዮጵያ አየር መንገድ ይሄ በሚወጣበት ጊዜ 4.5 ቢሊዮን ዶላር ገቢ ነበረው። በ2035 ይሄንን ወደ 25 ቢሊዮን ዶላር እናሳድገዋለን የሚል ነው። አየር መንገዱ ወጪው 22 ቢሊዮን ይደርሳል የሚል ነው። ትርፉ ወደ 2.3 ቢሊዮን ብር እናደርሷለን የሚል ነው። ኮቪድ እንግዲህ ይህንን ትንሽ ለወጥ ያደርገዋል። ግን ዓላማው ግን ከዚህ ብዙም አይርቅም። አይሮፕላኖችንም ከ120 ወደ 209 አይሮፕላን እንወስዳለን። የምንበርባቸውን አገሮችም ከ130 ወደ 200 በላይ እናደርሳለን የሚል ነው።
መዳረሻዎች
እና ይሄ ትንሽ ወዲህ ወዲያ ቢነካካም ዋናው ዓላማ ግን ከዛ ብዙም አይለወጥም እና vision ኑ ጥሩ ነው። ህዝቡም ደግሞ ሰራተኛው በሙሉ በዚህ vision አምኖ የሚሰራ ስለሆነ፣ በተለይም ደግሞ ኮቪድ ለወጠውን ብንል አትራፊነቱን ያልጎዳው አየር መንገድ ስለሆነ ያንን vision ለመተርጎም እድል አለን እና ያንን ስትራቴጂ አይለወጥም። ቦርዱም አየር መንገዱ በዚህ እንዲቀጥል ነው የሚፈልገው። እርግጠኛ ነኝ management ኡም ያንን በደንብ አስተካክሎ ሲያበቃ ስራ ላይ ያውለዋል ብዬ አምናለሁኝ። ለሀገሪቷም ትልቅ ነገር ነው። እርግጥ ብዙ challenge ኦች አሉ። የ fuel price አሁን በዚህ በራሻ ጦርነት ምክንያት ወደ ላይ ወጥቷል። የዋጋው ብቻ ጉዳይ ሳይሆን አንዳንድ ቦታ ያለመገኘትም ችግር አለ። ይሄ ኦፕሬሽኑን ይጎዳል። ሌላው ደግሞ የዓለም ፖለቲካም በየቦታው ስለተቀያየረ፣ sanction ኦችም ምኖችም በየቦታው ስላሉ የሚያመጡት ችግር ይኖራል። ይሄ እንግዲህ ጊዜያዊ ችግር ነው። ነገሮች ይለወጣሉ ብለን እናምናለን። ይሄንን በየጊዜው እንዳካሄዱ adjust እያደረግን እንሄዳለን እንጂ vision ኑን abandon አናደርግም። ጠቃሚ vision ነው። Detail ኡን አቶ መስፍን የተሻለ ያውቀዋል።
አቶ መስፍን።
በትክክል በአቶ ግርማ ተገልጿል። Vision 2035 የ Vision 2025 extension ነው። ምንድን ነው መሰረታዊ principle ኡ? Fast፣ በአማርኛ ልግለጸው፣ ፈጣን ትርፋማ እድገት ነው መርሁ። የ Vision 2025 መርህ በፍጥነት እያተረፉ ማደግ በሚል principle ነው የተመሰረተው። አሁንም ይሄ ራዕይ 2035 ውስጥ አንኳር የሆነ ስትራቴጂ ነው። ለዚህ ነው እነዚያ ቅድም በአቶ ግርማ የተገለጹት እድገቶች ዛሬ ካለው፣ እንግዲህ ዛሬ 2022 ነን፣ 13 ዓመት ነው የሚቀረን ለ2035 ለመድረስ፣ እጥፍ እናደርገዋለን ተብሎ ነው የተቀረጸው። ይሄ በጣም ከፍተኛ የሆነ ራዕይ ነው። ይሄ ሊመጣ የሚችለው በማደግ ብቻ ነው እና management ኡም ሰራተኛውም ይህንኑ እንደ ግብ አድርገን በዚያ ራዕይ ውስጥ የተጠቀሱ የተለያዩ ስትራቴጂዎች አሉ። እነዚያን ስትራቴጂዎች ተግባር ላይ በመዋል የእድገት ጉዞ እንቀጥላለን ብለን ነው የምናስበው። ይሄንንም ለማድረግ እንችላለን ብለን እናስባለን። ምክንያቱም አየር መንገዱ በታሪኩ አንዱ የስኬቱ ምንጭ የውስጥ አቅም መገንባት ነው። የውስጥ አቅማችንን በሰው ኃይል፣ በመሰረተ ልማት፣ በአሰራር ቅልጥፍናዎች፣ ዘመናዊ አውሮፕላኖች በመጠቀም፣ በሌሎችም ዘዴዎች ውስጣዊ አቅማችንን እያሳደግን ውጫዊ ኃይሎች ቅድም አቶ ግርማ የገለጹት በጣም ተቀያያሪ ነው። አስቀድሞ መናገር አይቻልም። ተቀያያሪ ነው። እነዚያ ብዙ ተጽዕኖ ያመጣሉ በአካሄዳችን፣ በአፈጻጸማችን፣ በግባችን ላይ። ስለዚህ እኛ በራሳችን የምንተማመነው የውስጥ አቅም ስንገነባ ውጫዊ ኃይሎች ሲቀያየሩ ራሳችንን አብረን ከዚያ ጋር እያስተካከልን እንሄዳለን። ስለዚህ ውድድር አንዱ ነው። በዓለም አቀፍ ደረጃ ውድድሩ ከጊዜ ወደ ጊዜ በጣም እያደገ ነው የሚሄደው። ያንን ውድድር አሸንፈን የትርፋማ እድገታችንን ለመቀጠል የምንችለው የውስጥ አቅም ስንገነባ ነው ብለን ስለምናምን አሁን እዚያ ላይ ከዚህ በፊት ብዙ ተሰርቷል። አሁንም አጠንክረን እንሰራለን።
በጣም ጥሩ። እንግዲህ ቅድምም እንደተገለጸው ፈጣን እድገት ላይ ነበር አየር መንገዱ። የኮቪድ-19 ወረርሽኝ ከመምጣቱ በፊት በየዓመቱ ከ20 እስከ 25% ያድግ ነበር። ፈጣን እድገት ላይ ነው የነበረው። ብዙ ሰው በዚህ ፈጣን እድገት የአውሮፕላኖችን ብዛት በብዛት በመጨመር፣ መዳረሻዎች በብዛት በመጨመር ብዙ ሰው በዚህ ደስተኛ የነበረ ቢሆንም አንዳንድ ሰዎች ደግሞ አየር መንገዱን በቅርበት የሚከታተሉ ወይም የውስጥም ሰዎች ቢሆኑ ስጋት ነበራቸው። አየር መንገዱ በጣም በፍጥነት እያደገ ነውና እንደው አደናቅፎት እንዳይወድቅ ወይም ደግሞ ከኢትዮጵያም ውጪ በምዕራብ አፍሪካ አቋቁሟል ሌላ አየር መንገድ፣ እንዲሁም ሌሎች አፍሪካ ሀገሮች ማላዊ፣ ሞዛምቢክ እያለ ብዙ ቦታ ከፍቷል በሽርክና። እና እንደው ይሄ ነገር በጣም ተለጥጦ የአየር መንገዱ እድገት ደግሞ ወደ ሆቴል ውስጥም ገባ፣ ወደ ሌላም ገባ እና እንደው ይህን የአየር መንገዱን በጣም ለጥጦት ችግር ውስጥ ይወድቃል የሚል፣ ሊወድቅ ይችላል የሚል ስጋት ነበረ። ያለፈውን 2 ዓመት ደግሞ ያው እንደሚታወቀው ይሄ የኮቪድ-19 ወረርሽኝ መጥቶ ብዙ ችግር የፈጠረ በመሆኑ አየር መንገዱም እንደውም እንደሚባለው growth mode ላይ ነበረ። ከዛ በኋላ ወደ survival mode፣ ማትረፍ ሳይሆን ወደ መትረፍ ውስጥ ነው የገባው የሚል ነገር ነበር። እና በቀጣይስ የስትራቴጂ ለውጥ ይኖራል ወይ? አየር መንገዱን ማጠናከር ነው ወይስ ያለውን አየር መንገዱን ማጠናከር ነው ወይስ በእድገት ጎዳና ላይ ይቀጥላል? የስትራቴጂ ለውጥ ይኖራል ወይ የሚል ነው። ጋሽ ግርማና አቶ መስፍን ተባብራችሁ መልሱልኝ።
ጥሩ ጥያቄ ነው። ምንድን ነው፣ እድገቱ ይቀጥላል። እድገቱ አይቋረጥም። ግን ቅድምም ጠቀስ እንዳደረግኩት ውስጣዊ አቋማችንን ግን ከዚህ በፊት ከነበረው በበለጠ መመርመር ይኖርብናል። እናደርጋለን ብለን አስበናል። ውስጣዊ አቅማችንን መርምረን ክፍተቶች እንዳይኖሩ ማረጋገጥ አለብን። እንግዲህ consolidation ነው ወይስ growth ነው የሚለው እኔ ሁለቱንም እናደርጋለን ነው የምለው። Consolidation ማለት ውስጥን ማጠናከር፣ ከእድገቱ ይልቅ እድገቱን ገታ አድርጎ በውስጥን የበለጠ ማጠናከር ነው። Growth ሲመጣ ደግሞ የበለጠ ትኩረት እድገት ላይ ማተኮር ያመጣል። በእኔ አስተሳሰብ ሁለቱንም አቀናኝተን አመዛዝነን ይዘን መሄድ አለብን። Growth ብቻውን አደጋ አለው፣ ምንም ጥርጥር የለውም። ምክንያቱም ውስጣዊ አቅሙ ያንን እድገት ለመሸከም ብቃት ከሌለው አደጋ ይፈጠራል፣ በድርጅቱ ሕልውና፣ ትርፋማነት በመሳሰሉት። Consolidation ላይ ብቻ እናተኩር ካልን ደግሞ እድገቱን ከገታነው እሱም የራሱ አደጋ አለው። ምክንያቱም ሌሎቹ ያድጉና እኛን የመዋጥ ነገር ያመጣል። ኢትዮጵያ አየር መንገድ ላለፉት 15 ዓመታት ስኬታማ የሆነው በማደጉ ነው። እድገቱን ላይ ይቀጥላል ብለን ነው የምናስበው። ግን እኔ እንደ ተጨማሪ ትኩረት ማሰብ ያለብን የውስጣችንን አቋም በደንብ በደንብ በየዘርፉ አይተን እዚያ ላይም consolidation በደንብ እንሰራለን ብለን ነው ያሰብነው። ስለዚህ ሁለቱንም በተመጣጠነ ሁኔታ ይዘን ለመሄድ ነው የምናስበው።
ጋሽ ግርማ።
እንግዲህ የኢትዮጵያ አየር መንገድ የአቅጣጫ ለውጥ ካደረገ ብዙ ጊዜው ነው። ዝም ብሎ ራሱ ብቻ በመስራት ብቻውን ለማደግ ያስቸግረዋል። ስለዚህ እድገቱን ደግሞ ዋናው እድገቱ መሰረቱ አፍሪካ ስለሆነ አፍሪካ ላይ በጣም ተጠናክሮ ተመራጭ አየር መንገድ መሆን አለበት የሚል ዓላማ አለን። በዛ ምክንያት በየቦታው አየር መንገዶች equity እየገዛን እየገባን ነው። አሁን ምዕራብ አፍሪካ አስካይም፣ ታች ማላዊን እንደዚህ የምናደርገው ምንድን ነው?
ማንም ሰው ከየትኛውም ዓለም ይምጣ አፍሪካ ውስጥ በሚገባበት ጊዜ የኢትዮጵያ አየር መንገድ በቀጥታ ወይንም በተዘዋዋሪ እነዚህ አየር መንገዶችን በሚጠቀምበት ጊዜ አፍሪካ ኢትዮጵያ አየር መንገድን ቲኬት ከያዝኩኝ አፍሪካን እንደ ልብ አዳርሳለሁ የሚለውን ስሜቱን በደንብ ለመያዝ ነው። እነዚህን ራሳችን የምናድገው አለ። Primary የምንላቸው ትልቅ ገበያዎች ላይ ራሳችን ገብተናል። አሁን ግን እያንዳንዷ መንደር አነስተኛ መንደር ገብተን ለመስራት ያስቸግራል። እነኚህ የምናቋቁማቸው አየር መንገዶች በየቦታው ያሉት ጥቃቁና ከተማ ውስጥ ሁሉ እየገቡ ወደ hub ብለን የምናቋቁማቸው በምዕራብ አፍሪካ አንድ፣ በደቡብ አፍሪካ ውስጥ አንድ፣ እንደዚሁ በደሞ East Africa ውስጥ ራሳችን አለን። ይህንን በምናገናኝበት ጊዜ የኢትዮጵያ አየር መንገድ ገበያ ላይ ጠንካራ ሆኖ ይገኛል። ለመንገደኛውም ሆነ ለእቃ አመላላሹ በቀላል ተደራሽነት ያደርጋል፣ አብሮ ያድጋል የሚል philosophy ነው ያለን። ያንን philosophy እናጠናክርና ራሳችንና አብረናቸው ከምንሰራ አፍሪካ ውስጥ ከምናቋቁማቸው አየር መንገዶች ጋር ተጠናክረን አፍሪካ ውስጥ ተመራጭ አየር መንገድ እንደሆንን እንቀጥላለን። አፍሪካ ውስጥ ከጠነከርን ደግሞ ወደ ሌላ ዓለም በምንሄድበት ጊዜ ከአፍሪካ ወደ አሜሪካ፣ ከአፍሪካ ወደ ኤዥያ፣ ከአፍሪካ ወደ አውሮፓ በምንበርበት ጊዜ በአዲስ አበባ hub፣ በሎሜ hub፣ በሌሎችም በምናቋቁማቸው ቦታዎች ተደራሽ መሆንና የተመረጥን አየር መንገድ ሆነን እንቀጥላለን የሚላለን። ያንን እናጠናክራለን። ይሄ ደግሞ ሌሎችም አፍሪካ አየር መንገዶች አሁን ስለገባቸው እነሱም እንደኛ ለማድረግ አላማ አላቸው። አንዳንዶቹም እንዳውም ትልቆቹም ተዋህደን ኢትዮጵያ አየር መንገድን እንቋቋም የሚል አላማ ስላላቸው ያንንም መቋቋም የምንችልበት እንዳውም የበለጠ ጠንክረን የምንሄድበትን ዘዴ ፈልገን አጠናክረን እንሄዳለን የሚል እምነት አለን።
South Africa ና ኬንያ
ይሰራል ብለንም እናምናለን።
የመጨረሻ ጥያቄ ላድርግና ጋሽ ግርማና አቶ መስፍን፣ አንድ የሚገርም ሁኔታ አለ አሁን እናንተ ጋር። አሁን ጋሽ ግርማ በሆነ ወቅት ላይ ያው ከኢትዮጵያ አየር መንገድ ሄደው ገልፍ ኤርን እና እንዲሁም DHL ም ሰርተዋል። እዛ በከፍተኛ የውጭ ምንዛሬ የተከፈላቸው ከሚሰሩበት ቦታ በወቅቱ የነበሩት የዳይሬክተሮች ቦርድ የኢትዮጵያ አየር መንገድ ይፈልግሃልና ና ሲባሉ ያንን ደሞዝና ጥቅም ትተው ብድግ ብለው በጣም በትንሽ ደሞዝ ተመልሰው ወደ ኢትዮጵያ አየር መንገድ ገብተው አገልግለዋል። ከዛም በኋላ እንግዲህ ደግሞ በጡረታ ከወጡ በኋላ ሩዋንዳ፣ ቶጎ፣ ያው ሩዋንዳም በቦርድ chairman ነትና የሩዋንዳ አየር መንገድን የሚኒስትሩ የትራንስፖርት ሚኒስትሩ የአቪዬሽን ጉዳዮች አማካሪ ሆነው ሲሰሩ ነበር። እንዲሁም ቶጎ የፕሬዚደንቱ አማካሪ፣ እኔም ቶጎ አግኝቻቸዋለሁ። የፕሬዚደንቱ አማካሪ ሆነው እየሰሩ ነው። አሁን ኮንጎም ያማክራሉ። ይህን ሁሉ ነገር አሁን ትተው ደግሞ ከእንደገና የቦርድ ሊቀመንበር ተደርገው ሲሾሙ እንግዲህ ይህን ሁሉ ነገር ደግሞ ትተው ተመልሰው ወደ አዲስ አበባ ሊመጡ ነው። አቶ መስፍንም እንግዲህ ያው አስካይን በዋና ስራ አስፈጻሚነት እንዲሁ በውጪ ምንዛሬ እየተከፈሉት ከሚሰሩበት ቦታ አገር ትፈልጋለች፣ ለአየር መንገዱ ትፈልጋለህ ሲባሉ ብድግ ብለው መጥተዋል። ገና ሙሉ ለሙሉ አስካይንም ሳያስረክቡ። ይህ ነገር የድርጅት ባህል ነው። እስቲ እዚች ላይ ማጠቃለያ እናደርግና ሰዓታችንም ስለደረሰ በዚሁ እንደምድም።
እንግዲህ አቶ መስፍንም ሆነ እኔ ከትምህርት ቤት ነው ቀጥታ አየር መንገድ የገባ ነው። ያሳደገን አየር መንገዱ ነው። ሌላም ቦታ ሄደን ለመስራትም ብንችል ከአየር መንገድ ባገኘነው ትምህርት፣ ከአየር መንገድ ባገኘነው ልምድ እንጂ ራሳችን ለብቻችን ቆፍረን ያመጣነው ነገር የለም። ለእኛ አየር መንገድ ውስጥ ሆነን ነው አግብተን ልጆች ወልደን ልጆች አሳድገን። ለእኛ ይሄ መስሪያ ቤት ብቻ አይደለም። ለእኛ ይሄ ከኛ ልንለየው የማንችል በጣም የተቀራረበ ግንኙነት አለን። ይሄ ደግሞ በአቶ መስፍንና በእኔ ብቻ አይደለም። የአየር መንገድ ሰራተኛ፣ አየር መንገዱም ውስጥ ያለ፣ ከአየር መንገድም ለቆ የሄደ ሁሉ ስለ አየር መንገዱ ያለው ፍቅር በጣም ብዙ ነው። ዛሬ ሌላ አየር መንገድ የሚሰሩ ሰዎች ተመልሰን እንምጣ እያሉ በገንዘብ እንጠቀማለን ብለው ሳይሆን አየር መንገዱን በማገልገል የምናገኘው ደስታ ከገንዘብ ይበልጣል በሚል ብዙ ሰዎች አሁንም እያሉ ናቸው። የኢትዮጵያ አየር መንገድ እንኳን ውስጡ ገብቶ ሰርቶ የኖረ ይቅርና የኢትዮጵያ ሕዝብ ከኢትዮጵያ አየር መንገድ ላይ ወጥቶ እንኳን የማያውቅ ለኢትዮጵያ አየር መንገድ በጣም ጠንካራ ፍቅር አለው። የሚይዝ ነገር አለው አየር መንገዱና በዚህ ምክንያት እኔም ተመልሼ አየር መንገዱን ለማገልገል እድል ለማግኘቴ ደስ ይለኛል። በሚችለው ሁሉ አበረክታለሁ። እርግጠኛ ነኝ አቶ መስፍንም እንዳውም እኔ እንኳን ከ20 ዓመት በላይ ውጭ ሰርቻለሁ። አቶ መስፍን የመጀመሪያ እድሉ ነው ውጭ ለመስራትና ያንን ተጠቅሜ ልጆችም ትምህርት ቤት አሉ፣ ልጆቼም አንድ ነገር ላድርግ አላለም። ትፈለጋለህ ሲባል ከአየር መንገድ በላይ የለም በሚል ነው እሱም ተመልሶ የመጣና ይሄ ፍቅር አየር መንገዱ በሰራተኛው ላይ ሁሉ ማሳደር ያለበት፣ መቀጠል ያለበትና ሰው ቤቴ ብሎ እንዲያምን መደረግ ያለበት ነውና በዛ መንገድ ሁላችንም እንቀጥላለን።
አቶ መስፍን፣ ማጠቃለያ እዚች ላይ።
በአቶ ግርማ በደንብ ተገልጿል። እኔ አስካይ በዋና ስራ አስፈጻሚነት የተመደብኩት ለ3 ዓመት ተብሎ ነው። የተመለስኩት በአንድ ዓመት ነው እና አየር መንገድህን ታገለግላለህ ስባል አላቅማማሁም። ቀጥ ብዬ ነው ወደዚሁ የመጣሁት። በሆነ አጋጣሚ ነው እኔ የኢትዮጵያ አየር መንገድ የገባሁት። እዚህ እሰራለሁ ብዬ አስቤ አላውቅም። እኔ ቅድም እንደገለጽኩላችሁ በ career ኤን ወደፊት እገነባለሁ ብዬ ያሰብኩት በዚሁ በትምህርት በምርምር ነበር። በሆነ አጋጣሚ ኢትዮጵያ አየር መንገድ ውስጥ ገባሁ። ከዛ በኋላ ስራ ጀምሬ ሳየው እጅግ በጣም የሚስብ መስሪያ ቤት ሆኖ ነው ያገኘሁት። ያንን ለከፍተኛ ትምህርት ገፋበት ያለው ያልኩትን ሙሉ በሙሉ ነው ያስቀየረኝ። እዚህም ስሰራ የስራ ሰዓት አስበን ገብተን በስራ ሰዓት መውጫው ወጠን አይደለም። አብዛኛው ሰራተኛ ስራው እስኪያልቅ ድረስ አምሽቶ ይሰራል። ቅዳሜና እሁድ ይገባል። ብዙ የ management አባላት ቅዳሜና እሁድ overtime ም አይከፈልም። Overtime ሊከፈለው የሚገባም ሰራተኛ ብዙ ሰው በራሱ ሳይጠየቅ በራሱ ተነሳሽነት ትርፍ ጊዜውን እዚህ ያጠፋል። ይህ መስሪያ ቤት እንደ ማግኔት ነገር አለው። የሚሰራ ሰው በየቀኑ ከሚሰራው ስራ የሚማርበት መስሪያ ቤት ነው። እያንዳንዷ ስራ ትምህርት ናት። ለእኔ እንደዚያ ሆኖ ነው ያገኘሁት። ስለዚህ ሰራተኞች ጊዜያቸውን እውቀታቸውን ሳይቆጥቡ የሚሰሩበት መስሪያ ቤት ነው እና ፍቅር ያሳድራል። ያ ከፍተኛ የሚያጣብቅ ነገር ስላለው በዚህ ነው ውጭ የሄደም ሰው ቢሆን፣ ተቀይሞ ድርጅቱን የሄደም ሰራተኛ ቢሆን በድርጅቱ ላይ አንዳች ነገር እንዲደርስበት አያስብም። ሁልጊዜ ሀሳብ ሲሰጥ ይህን እንዲህ ብታደርጉ፣ ይህን እንዲህ ብትፈጥሩ ነው የሚለውና ይህም ትልቅ የድርጅቱ ሀብት ነው እና ይህም አግዟል ለድርጅቱ እንዲቀጥልም እንፈልጋለን።
በጣም አመሰግናለሁ። በጣም እናመሰግናለን። በአድማጮች ስም አቶ ግርማ ዋቄ የኢትዮጵያ አየር መንገድ የዳይሬክተሮች ቦርድ ሰብሳቢና አቶ መስፍን ጣሰው የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ እዚህ ስቱዲዮ ድረስ መጥታችሁ አክብራችሁ ለሰጣችሁን ሰፊ ማብራሪያ በአድማጮች ስም ከልብ እናመሰግናለን።
እኛም እናመሰግናለን።
ኢትዮ የንግድና ኢንቨስትመንት መድረክን በኢትዮ ኤፍኤም 107.8 ላይ ስታደምጡ ነበር። አድማጮቻችን መልካም ዕለተ ቅዳሜ ይሁንላችሁ።